ሰላም ክቡራንና ክቡራት የታላቁ የማንቸስተር ዩናይትድ ደጋፊዎች፣ እንደምን አላችሁልን? ዛሬም በተለያዩ መረጃዎች ከእናንተ ጋር ቆይታ ልናደርግ መጥተናል። የማንቸስተር ዩናይትድን ሁለት የልምምድ session ኦች ተመልክተናል። የሩበን አሞሪም በጣም ፈጣን ፕረስ የሚያደርግ intensive የሆነውን ልምምድ ሲያሰራና ብዙ ተጫዋቾችን እየጠራ እያነሳሳ speed እንዲኖራቸው፣ ፍጥነት እንዲኖራቸው፣ ለእያንዳንዱ ነገር ቶሎ react እንዲያደርጉ ሲያሳይ ተመልክተናል። የጨዋታ አቀራረቡ ከሁለቱ ልምምዶች በኋላ በተለይ ለኢፕስዊች ጨዋታ ምን ይመስላል? Individual coach ሲያደርጋቸው የነበሩ ተጫዋቾች አሉ። በተለይ ደግሞ ማርከስ ራሽፎርድ እና ኮቢ ማይኑ ምን አይነት ልምምድ ነው ሲሰጣቸው የነበረ? እነዚህን ጉዳዮች እየቃኘውላችሁ ከእናንተ ጋር ቆይታ ለማድረግ ተገናኝተናል። እንደተለመደው ሁሉ ከእናንተ የምንፈልገው ነገር subscribe ካላረጋችሁ በጣም ቀላል ነገር ነውና subscribe እንድታደርጉልን ነው። እንዲሁም ደግሞ subscribe ያደረጋችሁ ወዳጆቻችን ደግሞ ቪዲዮን like እና share አድርጋችሁ እንዲጀምሩ ነው። ማን በቋሚ አሰላለፍ ውስጥ የመገኘት እድል አለው ብላችሁ ትገምታላችሁ እናንተ? እኛን ግምት እንሰጣችኋለን። አብራችሁን ቆዩ። የምትገኙ ማን ዩናይትድ ኢንፎ ላይ ነው። ከመግቢያ ሙዚቃው በኋላ ዳግም እመለሳለሁ። ሁለት training session ኦችን ነው እንግዲህ ከተመለከትነው በኋላ ምን አይነት ቅርጽ ሊኖረው ይችላል የሚለውን ከተለያዩ የመረጃ ምንጮች እንዲሁም ደግሞ ቪዲዮዎችን የተቆራረጡ MUTV ላይ ወይም የማንቸስተር ዩናይትድ ቴሌቪዥን ላይ የተመለከትናቸውን ቪዲዮዎች መሰረት አድርገን ነው የምንነጋገረው ማለት ነው። ሙሉ squad ኡን ገና አላገኘም። እንግዲህ በተለይ ደግሞ ከላቲን አሜሪካ የሚመጡ ተጫዋቾች የሚቀላቀሉት ዛሬ ምሽት ላይ ነው፣ በሚኖረው ልምምድ ላይ ነው የሚሆነው። የአውሮፓዎቹ መቀላቀል ጀምረዋል። ለምሳሌ እረፍት ላይ የመጨረሻ ጨዋታ ላይ ያልነበረው ብሩኖ ፈርናንዴዝ የመጨረሻው ልምምድ ላይ ነበረ። አንዳንድ ተጫዋቾች ተቀላቅለው ተመልክተናል፣ የትናንትናው ልምምድ ላይ ማለት ነው። ግን ወደ ከኤዥያ የሚመጡት ለምሳሌ ኡጋርቴን የመሳሰሉ ተጫዋቾች የሐሙሱ ልምምድ ወይም ደግሞ እነ ኡጋርቴ የሐሙሱ የመቀላቀል እድላቸው ጠባብ ነው። የአርብ ነው ሊሆን የሚችለው። የዛሬ ምሽት ልምምድ ላይ ሙሉ የአውሮፓ squad ኡ የመቀላቀል እድል ይኖራል። ለምሳሌ ዳሎት፣ ማዝራዊ ከአፍሪካ እንደዚህ አይነት ተጫዋቾች የመቀላቀል እድል ይኖራቸዋል። ግን በቅርጽ ደረጃ ያለውን ነገር እንመልከት። እንግዲህ 3-4-3 የመጠቀም እድሉ ሰፊ ነው። እሱን ብዙ ጊዜ ስለተባለ ማለት ነው። እና ከዛ ይልቅ ከአጥቂው ጀርባ የሚኖረው ጥምረት በጣም አጓጊ ይመስለኛል። አሁን ለምሳሌ የመጀመሪያ ልምምዱ ላይ ዋናውን የማንቸስተር squad ከወጣት ተጫዋቾች ጋር ሲያጣምር ተመልክተነዋል። በጣም ብዙ የአካዳሚ ተጫዋቾችን ነበር የጠራ። ለምሳሌ የመጀመሪያው phase ልምምድ ሲያሰራቸው ካለምንም against ወይም ደግሞ ካለምንም open hand፣ ምንድን ነው የሚባለው፣ ተቀናቃይ ነበር ያጫወታቸው። ዮሮ፣ ኢቫንስ እና ሾው የተከላካይ መስመር ላይ ሆኑ። ሾው በዚህ ቦታ ላይ የመጫወት እድሉ በጣም ሰፊ እንደሆነ ነው የተመለከትን። ከ wing back ይልቅ የመሀል የግራ ተከላካይ የሆነ የመጫወት እድሉ ሰፊ ይመስላል። ያ ማለት የሊሳንድሮ ማርቲኔዝ ተጠባባቂ የመሆን እድሉ ሰፊ ይመስላል። እንግዲህ አሁን resource ኡ በተለይ በ wing back ላይ ብዙ ስላልሆነ ልንመለከተው እንችላለን። ግን ከ January ወይም ደግሞ ከሰኔ የተጫዋች ዝውውር በኋላ ሾ የዚህ ቦታ ደንበኛ ተጠባባቂ የመሆን እድሉ ግን ሰፊ ይመስለኛል። ያው ሊሳንድሮ ማርቲኔዝ የዚህ ቦታ ዋነኛ ሰው ስለሆነ ማለት ነው። ዮሮ ቀኝ ላይ፣ ኢቫንስ መሀል ላይ ማለት ነው። የአማካኝ ስፍራ ጥምረቱ ላይ ካስሜሮና ማይኖን ነበረ ማድረግ የቻለ። ማላሲያና አንቶኒን የ wing back ቦታ ላይ ነበር ያጫወታቸው ማለት ነው። አንቶኒን እድል ከሚኖራቸው፣ በጣም ሰፊ እድል ከሚኖራቸው ተጫዋቾች እንደ አንዱ ነው። በጣም ብዙ አድማጮች comment ላይ ጠይቃችሁ ነበር። አንቶኒ በሩበን አሞሪም ስር ምን አይነት የአጨዋወት መንገድ ሊኖረው ይችላል ወይስ አይጠቀምበት የሚለው ማለት ነው። መጀመሪያ የሚጠቀምበት አይመስልም ነበረ። ምክንያቱም ከአጥቂ ጀርባ የሚጠቀማቸው ተጫዋቾች ቁጥር ሁለት ናቸው። አንዱ አማካኝ፣ አንዱ wing፣ አንዱ የመስመር አጥቂ እንዲሆን ይፈልጋል እና ብሩኖ ፈርናንዴዝ ከራሽፎርድ ወይም ደግሞ ከአማድ ጋር የመሆን እድሉ በጣም ሰፊ ይመስል ነበር። ማውንትም እዛ ቦታ ላይ ስላለ ማለት ነውና የመጠቀም እድል የለውም ብለን እያሰብን ነበር። ግን አንቶኒ ከሰሞኑ ከሚወጡ footage ኦች ላይ በ wing back ነት፣ በግራ wing back ነት ሲጠቀምበት፣ በቀኝ wing back ነት ሲጠቀምበት እየተመለከት ነው እና አንዱ wing በጣም እንዲያጠቃ ከመፈለግ አንጻር በጣም የመጠቀም እድሉ ሰፊ ይመስለኛል። ምክንያቱም ማዝራዊ ከማጥቃት ይልቅ መከላከል ላይ ብዙ ሰዓት የሚያሳልፍ አይነት ተጫዋች ነው እና ወደኋላ አነሳላቸዋለሁ። ስለዚህ ማዝራዊን እንዲያጠቃ ከማድረግ ማዝራዊ ከአማካኞች ጋር ተደርቦ ሶስተኛ አማካኝ ከካስሜሮ ማይኑ ወይም ደግሞ ከኦጋርቴ ጋር ተደርቦ አንቶኒ የሚያጠቃ wing back እንዲሆን የሚፈልግ ይመስለኛል እና በጣም ሰፊ የመጫወቻ ጊዜ የመኖር እድል አለው። እንግዲህ እሱ ብቃቱን መልሶ የሚያገኝ ከሆነ ማለት ነው። አንዱ interesting ጉዳይ እሱ ይመስለኛል የአንቶኒ የመሰለፍ እድል የማግኘት ወይም የመጫወቻ ቦታ የማግኘት እድሉ ማለት እና እንዳልኳችሁ አማድና ማውንት ከራሽፎርድ ጀርባ፣ ራሽፎርድ አጥቂ ሆኖ ነው የጀመሩት። እነዚህ ተጫዋቾች የመጀመሪያው training አድማጮች በጣም interesting የሚያደርገው ምንም ብቻቸውን ሲጫወቱ የነበሩ ኳሱን የመሰረቱታል፣ ጎል ላይ መድረስ፣ ኳሱን የመሰረታል፣ ጎል ላይ መድረስ እና ሊያጫውታቸው የሞከረው ነገር የ build up phase ኡ እና build up በሚኖሩበት ጊዜ line ኣቸው እንዴት መሆን እንዳለበት፣ ኳሱ እንዴት መቀበል እንዳለባቸው ካለምንም ተጋጣሚ link ኦች system ኦች እንዲለምዱ ሲያሰራቸው ተመለከትን። ከዛ በኋላ ከተቃራኒ ቡድን ተጫዋቾች ጋር ደግሞ አጫወታቸው ከወጣቱ ቡድን ጋር ማለት ነው። ለምሳሌ ከ B ቡድን በጣም በዛ ያሉ ተጫዋቾችን ጠርቶ ነበረ። ጀደን ካስሞን፣ ጃክ ኬንደን፣ ሳሙ ሙሬይ፣ ፌናል ማካሊስተር፣ ሮበን ካርሊ፣ ማርት ሻርፕ፣ ጉዲል ኮናኩን፣ ይሄ 16 ዓመት በጣም ተጠባቂ የሆነ የመሀል ተከላካይ፣ ሉዊስ ጃክሰን፣ ኢታን ዊልምሰን እና ጄምስ ቲዊስ የሚባሉ ወጣት ተጫዋቾችን ከወጣቱ ቡድኑ አመጣና ከነዚህ ተጫዋቾች ጋር ደግሞ ሁለተኛ ግጥሚያ እንዲያደርጉ አረጋቸው ማለት ነውና በጣም interesting ጉዳይ ላንሳላችሁ በልምምድ ውስጥ የተመለከትነው ማለት ነው። ከዛ ደግሞ ሁለተኛው ቀን ላይ ምን እንደተመለከትን እነግራችኋለሁ። አንደኛው build up ላይ ዮሮ ኳሱ እንዲያስጀምር በጣም ይፈልግ ነበረ። እሱም በደንብ የታዘብነው ጉዳይ ነው። ስለዚህ የኤቫንስም የማንቸስተር ዩናይትድ የ build up phase አስጀማሪ ዮሮ ይመስላል፣ ሌኒ ዮሮ ይመስላል። ከሊል ወደ ማንቸስተር ዩናይትድ የመጣ እስካሁን ሲጫወት ያልተመለከትነው የመሀል ተከላካይ ማለት ነውና የበረኞቹ ኳስም ሆነ የተከላካዮቹ ኳስ የ build up phase መጀመሪያ ዮሮ ይመስላል። አንዱ ከኤሪክ ቴን ሃግ ስር በጣም ስንበሳጭባቸው ከነበሩ ነገሮች አንዱ build up አስጀማሪ ተጫዋቾች የመለያየት ጉዳይ ነው። በተለያየ ጨዋታ ውስጥ የተለያዩ ተጫዋቾች build up ኡን የሚያስጀምሩት ይለያያሉ። ስለዚህ system ስላልነበረ ተጫዋቾች ቶሎ አልለመዱትም፣ በፍጥነት ይቀሙ ነበረ። እሱን ስንመለከት ነበረ። አሁን ዮሮ ይመስላል ደንበኛ ማለት እያንዳንዱ ኳስ ከእሱ እግር ሲወጣ ነው የተመለከትነው። እሱ ሁለተኛ phase የሚፈልገው ማይኖን ወይም ደግሞ ሁለቱን fullback ኦች ይሆናል ማለት ነው። ካስሜሮ በፍጹም first ball ላይ ሲያቃብለው ማይኖን ወይም ሁለቱን fullback ኦች ሲሰጣቸው ተመልክተናል። አንቶኒን wing back ኦችን I mean አድማጮቻችን አንቶኒና ማሌሲያን ነው ኳሱን ሊሰጣቸው የሞክረው ማለት ነው። የ build up ማስጀመር ሲባል ለአድማጮች አንድ ግልጽ ለማድረግ ለምሳሌ የሊቨርፑልን ጨዋታ የምትመለከቱ ከሆነ እያንዳንዱ build up የሚያስጀምረው ተጫዋች ቨርጅል ቫንዳይክ ነው። ሁለተኛውን phase ነው ሲቀበል የምንመለከተው ትሬንት አሌክሳንደር አርኖልድ እንጂ እያንዳንዷን የሚያስጀምራት እሱ ነው። ለዛ ነው ኮናቴ ኳሱን ከተቀበለ በኋላ ፊቱን ዞሮ ለእሱ ኳሱ የሚያቀብለው ማለት ነው። የአርሰናልን ጨዋታ የተመለከታችሁ አድማጮቻችን እያንዳንዱ የአርሰናልን build up የሚያስጀምረው ገብርኤል ማጋሊሽ ነው። ሳሊባ ኳሱን ዞሮ ወደ እሱ የመጫወት እድሉ ሰፊ ነው የሚሆነው ማለት ነው። እንደዚህ ያለ በየክለቦቹ መሄድ እንችላለን እና ሌኒ ዮሮ የማንቸስተር ዩናይትድ build up አስጀማሪ አንዱ interesting ጉዳይ እሱ ነው። ሁለተኛ ማይኑ ኳስ እንዴት መቀበል እንዳለበት personal coaching ሲሰጠው ተመልክተናል። በጣም personal የሆነ coaching ማለት ነው። ከማይኑን ኳስ እንዴት መቀበል እንዳለበት፣ እንዴት መዞር እንዳለበት፣ የየትኛው የሜዳ ክፍል ተገድቦ መጫወት እንዳለበት ማለት ማይኑን coach ባደረገበት መንገድ ላይ ስንመለከት ከ possession ይልቅ positional አጫወት በጣም እንደሚመቸው እና ደግሞ የተገደበ ሚና ለተጫዋቾች እንደሚሰጣቸው፣ ማይኖ መቀበል ያለበት ኳስ ሲቀበል መቀበል ያለበት ቦታዎች እንዲሁም ደግሞ እንዴት መዞር እንዳለበት፣ ሲዞር የትኛውን የሜዳ ክፍል ማየት እንዳለበት ሲገልጽለት ተመልክተናል ማለት ነው። ኳስ በጣም ሲቀበል ወደ ግራ ዘንብሮ ሉክ ሾው የዛን ቀን የመሀል ተከላካይ ነበር። ሉክ ሾን የመቀበል ጉዳይ፣ ከዛ በኋላ ከማሌሲያ ጋር መጫወት፣ ሉክ ሾን መቀበል፣ ከማሌሲያ ጋር መጫወት፣ እንደዚህ አይነት ነገሮችን ሲያደርግ ተመልክተናል። እንግዲህ ሌላው interesting ጉዳይ ማውንት የእሱ material እንደሆነ ይታወቃል። በጣም ልከኛው material ነው ማውንት። Pressing ላይ በጣም አስደናቂ ነው። እንዲሁም ደግሞ ብዙ የሜዳ ክፍሎች ያቋርጣል። በጣም ከሱ ከሚፈልገው ነገር አንዱ አንደኛው ከአጥቂ ጀርባ የሚሰለፈው አማካኝ ወይም ደግሞ የአጥቂ አማካኝ ተጫዋች ኳሱን ባጡት ጊዜ የማንቸስተር ዩናይትድ ተጫዋቾች ሶስተኛ የመሀል አማካኝ ሆኖ እንዲገባ ይፈልጋል። ወይም ደግሞ central midfielder ሆኖ ከካስሜሮና ማይኖ ጋር ወይም ደግሞ ከኦጋርቴ ጋር እንዲገባ ይፈልጋል። ማውንት ያ material አለውና ማውንት ሙሉ በሙሉ የሩበን አሞሪም material ነው። በዛኛው ጨዋታም የተመለከትነው እሱን ነው። ከአማድ ጋር ከአጥቂው ጀርባ ነበሩ። አማድ ሽግግሮችን የሚያስጀምር ተጫዋች ይሆናል። ማውንት ደግሞ ከ build up ላይ ይጨመራል። ኳሱን ሲያጡት ደግሞ በመከላከል ውስጥ ይጨመርና አማድና ራሽፎርድ ነፃነት የሚያገኙ ተጫዋቾች ይሆናሉ ማለት ነውና ግን ማውንት ባለበት ቦታ ላይ ብሩኖ ፈርናንዴዝ አይነኬ ተጫዋች ይመስላል ማንቸስተር ዩናይትድ ውስጥና እንዴት ነው የሚጠቀምባቸው የሚለው በጣም interesting ነው። ሁለት አማካኝ ላይጠቀም ይችላል። አማድ እንትን ማውንትንም ብሩኖ ፈርናንዴዝንም አንዱ የግድ የመስመር ተጫዋች መሆን አለበት፣ ሽግግሮችን በጣም ፈጣን ለማድረግ ማለት ነው። አማድን እኔ በ wing back ነት የሚጠቀምበት መስሎኝ ነበር። በብዙ ጨዋታዎች ውስጥ አማድን wing back ያደርገዋል ብዬ ጠብቄ ነበረ። በተለይ ደግሞ የግራ wing back ግን አጥቂ አድርጎ አማድን የመጠቀም እድሉ ሰፊ ይመስላል። አንዱ የተመለከተው ነገር እሱ ነው። ሌላኛው ራሽፎርድ አጥቂ የመሆን እድሉ ሰፊ ይመስላል። ከአጥቂ ጀርባ ያለውን ቦታ ከተነጠቀ የሆይሉንድ የመጀመሪያ ተጠባባቂ የመሆን እድል ያለው ራሽፎርድ ይመስለኛል። ምክንያቱም በሁለቱም ልምምዶች ውስጥ ራሽፎርድን አጥቂ አድርጎ ሲጠቀምበት ስለተመለከት ነው ማለት ነው። ያው የተለመደ ነገር ቢሆንም social media ላይ ተመልክታቸዋል። "Top training session" ብሎ ራሽፎርድ በትዊተሩ በኩል post አድርገዋል። ግን የሚገርም ነገር አይመስልም። ምክንያቱም የሶልሼርም የኤሪክ ቴን ሃግም የመጀመሪያ ልምምዶችን በዛ መንገድ ስለገለጻቸው ብዙዎቸውም ስላቅ ነገር እየያዙበት ነው የመጀመሪያ session training ኦች። ግን ደግሞ በጣም interesting ጉዳይ አለ። በኦሌ ጉናር ሶልሼርም ይሁን በኤሪክ ቴን ሃግ የመጀመሪያ season ላይ በጣም አስደናቂ ነበረ ራሽፎርድ። እናም ይህን season ለመታደግ በጣም ወሳኝ ከሆኑ ተጫዋቾች አንዱ ማርከስ ራሽፎርድ ይመስለኛል። የመጀመሪያው session ይህን ይመስላል። ሁለተኛው session ላይ አንዳንድ ተጫዋቾች ተጨምረው ነበር፣ senior ተጫዋቾች ከጉዳት የተመለሱ ማለት ነው። የመጀመሪያው ላይ እንግዲህ ቶም ሂተን ግብ ጠባቂ ነበር። ሌኒ ዮሮ፣ ማላሲያ፣ ማውንት፣ ኮቢ ማይኑ፣ ካስሜሮ፣ አማድ፣ አንቶኒ፣ ማርከስ ራሽፎርድ ነበሩ። ሁለተኛው session ላይ ትንሽ ተጫዋቾች ተጨምረው ተመልክተናል። ከታዳጊዎቹ ልጨምር እንግዲህ ግብ ጠባቂ ነበረ ኸርበርት ግራዚክ በግብ ጠባቂ በኩል ውስጥ ነበረ። ይሄ ከአርሰናል ወደ ማንቸስተር ዩናይትድ የመጣ ግብ ጠባቂ ነው። በነፃ ዝውውር ነው ወደዚህ የመጣ የአርሰናል አካዳሚ ለቀው ለብዙ ዓመታት እርስ በርስ ተጣምረዋል ተብሎ ብዙ ውደሳ ይቻርላቸዋል በአካዳሚ ቡድኖች ውስጥ ማለት ነው። ከ under 15 እስከ under 16፣ under 17፣ under 19፣ under 21 አንድ ላይ የተጣመሩት ይባላሉ። የመሀል ተከላካዮቹ ዳን አመር እና ጋሪዌል ኮናኪ የሚባሉ ሁለት የመሀል ተከላካዮች ነበሩ። የአጥቂ አማካኝ የነበረው ሮበን ኩለር ነበር ከአማካኞች ማለት ነው። ሌላው ዊል ሞርዲክ የማንቸስተር ዩናይትድ ግብ ጠባቂ ነው ተጫውቷል። ግብ ጠባቂ ነው ግን ወደ ማንቸስተር ዩናይትድ ወደ ዋናው ቡድን ግብ ጠባቂ ነው የነበረ ማለት ነው። ሰፊ እድል ተሰጧቸው ተመልክተናል። እነዚህ እንግዲህ ሁለተኛው ልምምድ ላይ ከታዘብናቸው ነገሮች ውስጥ አንዱን ላካፍላችሁ። እንግዲህ ይቅርታ አድማጮች፣ ያው አነስተኛ ጉንፋን ብጤ ስላለ ነው። ተመሳሳይ የጨዋታ position ለተጫዋቾች ሰጧቸው ተመልክተናል። ለአንዳንድ ተጫዋቾች ማለት ነው። ግን ከቦታ አንጻር ማርቲኔዝ ለኤፕስዊች ታውኑ ጨዋታ እንግዲህ አሁን ልምምዶቹ ወደ ኤፕስዊች ጨዋታ እየተጠጉ ነው የመጡት። ለኤፕስዊች ጨዋታ እንትን fit አይመስልም። እንግዲህ የአርጀንቲና ብሔራዊ ቡድን ውስጥ አልነበረም በጉዳት ምክንያት፣ እንዲሁም ደግሞ አሁንም በማንቸስተር ዩናይትድ ውስጥ በኤፕስዊች ጨዋታ ላይ የሚደርስ አይመስልም። ሾ ነው ለዚህ ቦታ ዋነኛው ሰው። ግን ሾ አሁንም ከጉዳት ነፃ ነው፣ ሙሉ ልምምድ አድርጓል። ግን match fitness ኡን መጠበቅ ሌላም ለሾ አስፈላጊ ነገር ይመስለኛል። 100% ደርሶ የመጀመሪያ 90 ደቂቃ ውስጥ ይኖራል። ሾ በጣም አጣብቂኝ ነውና ወደ ግራ ዘንብሎ እንዲጫወት የሚፈልገው ተጫዋች ማን እንደሆነ ለኢፕስዊች ጨዋታ በጣም interesting ጉዳይ ይመስላል። ቀኝና መሀል ላይ ምንም ያጠራጥር አይመስልም። ማቲያስ ዲሌትን ከዮሮ የመጣመር እድላቸውና 90 ደቂቃ የመጫወት እድላቸው በጣም ሰፊ ነው። አንቶኒ ማዝራዊም ዳሎትን ቀድሞ የመጫወት እድሉ በኢፕስዊች ጨዋታ ልትመለከቱ ትችላላችሁ። ከተመለከታችሁ እንዳትገረሙ፣ በሁለቱም session ኦች ውስጥ እንደ wing back ተጫዋችነት ስለነበረ ማለት ነው። ሌላኛው ከአጥቂ ጀርባ ለኢፕስዊች ጨዋታ የሚጠቀምባቸው ሁለት ተጫዋቾች አንዱ 10 ቁጥር እንዲሆን ይፈለጋል፣ የአጥቂ አማካይ፣ አንዱ የመስመር ተጫዋች እንዲሆን ይፈለጋል። ብሩኖ ፈርናንዴዝን ከማርከስ ራሽፎርድ ጋር ያጣምራል ብለን እየጠበቅን ነው የምንገኘው ብዙዎቻችን። ግን ማውንትን ከብሩኖ ፈርናንዴዝ ጋር ሁለቱንም የመጠቀም እድሉ ግን ሰፊ ይመስላል፣ በጣም ሰፊ ይመስላል። የመሀል ላይ ኡጋርቴ ከካስሜሮ ይሄኛው ጥምረት ይቀጥላል። የማይኑ match fitness ለ90 ደቂቃ ብቁ ስላልሆነ ማለት ነው እንጂ ማይኑ ከሁለት አንዱ አማካኞች የማስቀመጥ እድሉ ሰፊ ይመስለኛል። እርግጠኛ አይደለሁም፣ ግን አንድ ነገር ልጋብዛችሁ። ማኑኤል ኡጋርቴ በዚህኛው የውድድር ዘመን በተለይ ደግሞ በጥቂት ጨዋታዎች ውስጥ የተጠባባቂ የመሆን እድል ሰፊ ይመስለኛል ለእኔ ማለት ነው። ካስሜሮን ከማይኖ ጋር የማጣመር እድሉ ሰፊ ስለሚመስለኝ ማለት ነው። ማይኖ ላይ በጣም ብዙ coaching እየሰራ ስለሆነ ማለት ነው። ሌላኛው ማንጠብቀው ነገር ወይም ደግሞ ማንጠብቀው ሳይሆን ሊሆን የሚችለው ነገር ወጣት ተጫዋች ወደ ቋሚ አሰላለፍ ውስጥ በፍጥነት ሊመጣ ልንመለከት እንችላለን። በጣም ወጣት ተጫዋች፣ ምክንያቱም በጣም ወጣት ብዙ የአካዳሚ ተጫዋቾችን በዋናው ቡድኑ ሲጠቀም የተመለከትነው ስለሆነ ማለት ለምሳሌ ሮበን ኩለር እርግጥ እንትናም ሲጠቀምበት ኤሪክ ቴን ሃግም ሲጠቀምበት ተመልክተናል። ሩበን አሞሪም በተደጋጋሚ ከአማካኞች አንዱ አድርጎ የተጠቀመበት ነው። የሆነ ተጫዋች ኢፕስዊች ታውን ጨዋታ ላይ በቋሚ አሰላለፍ ልንመለከት እንችል ይሆናል ማለት ነው። ሌላ ከደግሜ እመጣለሁ ከኢፕስዊች ጨዋታ በፊት ግን እነዚህ ነገሮች ይኖራሉ። በጣም ሲበሳጭ ሩበን አሞሪም touchline ላይ እንመለከታለን። ሲጣላ ከዳኞች ጋር እንመለከታለን። እንደዚህ አይነት ባህሪ ያለው አሰልጣኝ መሆኑን አሁን በሁለቱ ልምምዶች ውስጥ ተመልክተናል። ተጫዋቾችን ፕሬስ የሚያደርጉበት መንገድና የሚናገርበት የቁጣ ቃል የሚሰነዝርበት መንገድ touchline ኑ ላይ እንደማይቀርላቸው የሚያሳውቅ ይመስላል። ከዳኞች ጋርም ሰጣ ገባ የመሆኑ ዕድሉን ሰፊ ነው። በጣም intense ነው ሰውየው ሲታይ፣ ልምምዶቹም እንደዛ ናቸው። ሌላ እንዳትጠብቁም ነገራችሁና እርግጠኛ መሆኑ ነገር offensive ሳይሆን defensive እንትን approach እንደሚኖረው ልነግራችሁ እወዳለሁ። በጣም የሚከላከል፣ strict የሆነ የሚከላከል ግን space ኦችን ሲያገኝ በጣም ፈጣን ሽግግር የሚያደርገው ማንቸስተር ዩናይትድ በኢፕስዊች ጨዋታ ላይ የመመልከት እድላችን ሰፊ ይመስላል ማለት። ሁለቱ ልምምዶች ከተመለከትኩ በኋላ ያለኝ ቅኝት ይሄ ነው። ሙሉ squad ኡን ዛሬ ያገኛል። ዛሬ ማታ ምሰራላችሁ ፕሮግራም ይኖራል። ነገ የምንሰራው ደግሞ ሙሉ squad ኡን ካገኘ በኋላ ቅርጹ ምን ይመስላል እሱ እንመለከታለን። አብራችሁን ስለቆያችሁ ከልብ አመሰግናለሁ። ማን ዩናይትድ ኢንፎ ላይ ነበራችሁ ውድ አድማጮቻችን፣ ቀናችሁ ብሩህ ይሁን።